ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ዶክተር ጌታቸው መታፈሪያ ተወልደው ያደጉት ጎሬ ነው። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በጎሬ ቀዳማዊ ኃይለ ሥላሴ ትምህርት ቤት ተከታትለዋል። ከፍተኛ ትምህርት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ በመቀጠልም ወደ አሜሪካ በመምጣት University of Nebraska፣ University of New Orleans እንዲሁም በሃዋርድ ዩኒቨርሲቲ እስከ PhD በ political science ና ፍልስፍና ተመርቀዋል። በመምህርነት ለ36 ዓመታት ያገለገሉት በሜሪላንድ ዩኒቨርሲቲና ከ1995 እስካሁን በሞርጋን ስቴት ዩኒቨርሲቲ ነው። ዶክተር ጌታቸው በግልም ሆነ በጋራ የተለያዩ መጽሐፍትን አዘጋጅተዋል። ከእነዚህ መካከል Ethiopia and the United States: History, Diplomacy and Analysis፣ The Ethiopian Revolution of 1974 and the Exodus of Ethiopia's Trained Human Resources መጽሐፍትና The Ethiopian Connection to the Pan African Movement የ journal article እና ሌሎችም ይገኙበታል። ዶክተር ጌታቸው በኢትዮጵያ community ማህበር በቦርድ አባልነትም ሰርተዋል። ይሄ ቃለ መጠይቅ በኢትዮጵያ Heritage Foundation እና ሸገር 102.1 ትብብር ኢትዮጵያውያን በሰሜን አሜሪካ የ oral history project የተካሄደ ነው። ዛሬ November 3 2023 ነው። ዶክተር ጌታቸው መታፈሪያ አብረውኛሉ። እኔ መዓዛ ብሩ ነኝ ከሸገር 102.1 ሬዲዮ። November 3 ቀን 2023 ከኔና ከዶክተር ጌታቸው መታፈሪያ ጋር በቀረጻ ስቱዲዮ ያስመሸኋችሁ ስም አይጠሩ የልብ ወዳጆቼና የሙያ አጋሮቼ፣ ስማችሁን ባልጠራም ዛሬ ልባዊ ምስጋናዬ ባላችሁበት ቦታ ይድረሳችሁ። እኔንም ብድር መላሽ ያድርገኝ። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። ከእኛ ጋር የረፍት ቀናችሁን በጨዋታ ስለምታሳልፉ ደስ ይለናል። ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ጌታቸው፣ ይህ civil service የሚለው፣ የመንግስት ሰራተኛ የሚለውን ሀሳብ እንደገና እውቀትን፣ ሙያን፣ ስነ ምግባርን፣ ህዝብን ማገልገልን የሚጠይቀውን የሚመለከተውን ዘርፍ እንደገና ብናየው ደስ ይለኛል። በተለይ ከአገር ግንባታ አያይዘን የሰለጠነ ስነ ምግባር ያለው የሰው ኃይል መቼም አንዱ ትልቁ ምሰሶ ይመስለኛል።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
ዶክተር ጌታቸው፣
ለአገር ግንባታ፣ ለአገር እድገት ቀን ከቀን የሚሰሩ የመንግስት ሰራተኞች አስፈላጊ ናቸው። እነዚህም በመስካቸው የተሰማሩት በመስካቸው ሁልጊዜ አገልግሎት ለመስጠት እጃቸው፣ አፋቸው፣ ልቦናቸው ክፍት የሆነ፣ ምክንያቱም ተቀጣሪዎች ናቸው፣ የመንግስት ተቀጣሪዎች ናቸው እና ለቀጠራቸው ህዝብ አገልግሎት መስጠት የሚጠበቅ ነው። ለዛም ደግሞ እውቀት ያስፈልጋል። ያ እውቀት ደግሞ ህዝብን እንዴት እንደሚያገለግሉ፣ ተቀባይነት እንዲኖራቸው፣ አድሎ የማያደርጉ፣ ሁሉንም እኩል የሚያዩ ያ ነገር ያስፈልጋል። ይሄ በስልጠናና እውቀት በማዳበር የሚገኝ ነገር ነው። ያን ለማድረግ ደግሞ ማንኛውም መንግስት የመንግስት ሰራተኛው ጠንካራ ካልሆነ የትም ቦታ ሊደርስ አይችልም። ይሄ civil service training የሚባለው staff college ይባል ነበረ በ colonial ጊዜና እንግሊዞች ምናምኖች አፍሪካን ለቃለ ብሎ አስበው አያውቁም። ህንድ ለምሳሌ መጀመሪያው revolution ስታካሄድ እዚህ ሀገር ነው እንግዲህ መጀመሪያ revolution 150 ዓመት አሜሪካ ከተገዛች በኋላ፣ ከዛ በኋላ ሶስተኛው ዓለም የሚባለው ህንድ ነበረና ማህተመ ጋንዲ ያው ከደቡብ አፍሪካ ሄዶ ለህዝባዊ ትግል አደረገ። የእንግሊዞችን ዕቃ አትግዙ ብሎ የራሱ ሽመና ጀመረ እና ጨውም እንዳትሸጡላቸው አለ። ምክንያቱም ጨው ያስፈልጋቸዋል። ምክንያቱም ስጋ ምናምን በሱ ኢትዮጵያ ቋንጣ እንደሚደረገው ለሱ አስፈላጊ ስለነበረ በዛ ንቅናቄ ያደረገና ህዝብ ፈጁ እና ግን በመጨረሻ ነጻነታቸውን አገኙ። እንግሊዞች ከዛ ከአፍሪካ እንወጣለን ብሎ አስበው አያውቁም እና አፍሪካኖቹም አላዘጋጇቸውም፣ እንዲማሩም አይፈልጉም። ትምህርትም ደግሞ እስከ አራተኛ እስከ ሶስተኛ ክፍል ድረስ ነው የሚማረው። ቁጥር ወስደው ብቻ ትንትን yes sir yes ma'am እያሉ ብቻ order እንዲቀበሉ ብቻ ነው። እና ይሄ ፍልስፍና፣ ስለ ሕግ፣ ስለ እሱ አይነገርም፣ ለእንሱ ጋር አይሰጥም። እና ያ Staff College የሚባለው ኋላ ነጻነታቸውን ሲወጡ ያን civil service training ብለው NIPA፣ National Institute of Public Administration ብለው እንደ ላሆር፣ እንደ ብራዚል፣ ላይቤሪያ አሉ። እንደዚህ አሜሪካኖች Ford Foundation ያቋቋማቸው። ምክንያቱም ነጻ የወጡ ሀገሮች ለኢትዮጵያም ቢሆን አስተዳደሯን ዘመናዊ ለማድረግ የሰለጠነ ካድሬ ያስፈልጋል ተብሎ፣ ካድሬ በመጥፎ ቋንቋ በመጥፎ ቋንቋ የለም።
ካድሬ መጥፎ ነው። በእኛ ልምድ
Civil service ካድሬ ሲባል group ኦች እንደማለት ነው። እና ያ የሰለጠኑ ለአስተዳደር እንትን የሚሉ እንደዛ እንደዛ ናቸው። ይሄ ሁሉ የመጣው ደግሞ ከፈረንሳይ ሀገር ለምሳሌ ብዙ የፈረንሳይ መሪዎች ከዚህ ከፓሪስ Institute of Public Administration የወጡ ናቸው። እዚህም ሀገር ለምሳሌ እንደ ኪሲንጀር እዛ ሄዶ ተምሯል ይሄን ነገር። እና ያ ነው ብቃት ያላቸው ሰዎች እና በዛ ላይ ነበር ያጠናሁት። እና ሀሳቤ ኢትዮጵያም ገብቼ ያንን ስራ ላይ አውላለሁ ከማለት ነው እንጂ ትምህርቱን ብቻ ተምሬ እንትን
እዚሁ ይቀራል ብሎ አላሰቡም።
አይ አልተባለም። እንዲያው እግዚአብሔርም አይበለው እየተባለ ነበር እንግዲህ።
አዎ ልክ ነው። አይ
በነገርሽ ላይ ዛምቢያ አንደኛው የረዳን ብዙዎቹ የዛምቢያ ሚኒስትሮች አገኛቸው ነበረ። አዲስ አበባ ዩኒቨርሲቲ የተማሩ ናቸው እና እንዲያውም አራት ኪሎ ማፊያ ይባባሉ ነበረ። እና አንድ ጊዜ ኢትዮጵያኖች ነበሩ by the way ለ UN የሚሰሩ፣ ፋኦ፣ OAU፣ በዛን ጊዜ African Liberation አሰፋ እንደዚህ የሚባሉ በጣም በጣም እንደ ልጃቸው ነው ያዩን፣ ይንከባከቡ፣ መጠጥ ገዝተው ያመጡልናል። እና ኢትዮጵያ ሲሄዱ ወላጆች እንትን ብለው ገንዘብም እንደዚህ እንደዚህ ያደርጉ ነበር። እና ተጋብዘን farewell ሊያሰናብት ዶክተር በክሪ አብደላ የሚባል በጣም ጥሩ ሰው labor እንትን ILO representative ነበር እና ባህር ዳር ፖሊቴክኒክ ዳይሬክተር ነበረ። እና እሱ ጋብዞ ሚኒስቴሮች ብዙ ጋብዞ ነበር። አሁን ምን ታደርጋላችሁ ሲሉ፣ አይ እንግዲህ ኢትዮጵያ ውስጥ ችግር ስላለ አሜሪካ ሀገር ነው የምንቀረው ምናምን አያችሁ፣ ያንን የመሰለ ንጉሥ ገድላችሁ እናንተ ብዙ ችግር ይገጥማችኋል ወደፊት፣ ብዙ ችግር ይገጥማችኋል ወደፊት ብለው አዘኑ። አዘኑም really ኢትዮጵያ በዚህ አይነት ሁኔታ ልትቀጥል አይችልም። በጣም የሚያሰጋ ነገር ነው። እናንተ የተማራችሁ ሄዳችሁ ካላገለገላችሁ መጨረሻ ላይ ኢትዮጵያን የሚያገለግል ያልተባለ ሰው ሊሆን ይችላል፣ እውቀት የሌለውም የጎደሉ ሊሆን ይችላል። እና እንደኛ እዚህ እንደምንዋጋው የካድሬ ስብስቦች ብቻ ትሆናላችሁ እያሉ ይነግሩን ነበረ። እንዲያው እነሱንም በጣም አመሰግናቸዋለሁ። በነገርሽ ላይ አንድ ተፈጥሮዬ በምማርበት ጊዜ ቡና እንኳን የጋበዘኝ ሰው በጣም አመሰግናለሁ። ምክንያቱም ለእኔ ማደግ ትልቅ አስተዋጽኦ አድርጓል። አግኝቼ በሰላም የተሰናበተ እንዲያውም ስጸልይ የማገኘው ሰው ባርክልኝ እያልኩ ነው። ምክንያቱም መጥፎ ነገር እንዳሳስበኝ፣ መጥፎ እንዳልሰራ እና በዛ በዛ ነገር ነው። እና እነኝህን ሰዎች ይህን በመንገራቸው በማስተማራቸው እግዚአብሔር ይስጣቸው እላለሁ።
የዛን ጊዜ የአፍሪካ መሪዎች እንግዲህ ምናልባት ከነጻ መውጣት ጋር አብሮ የመጡ ትላልቅ መሪዎች ነበሩ። የአፍሪካ መሪዎች ቅድም ኔሬሬን ስላነሱ ነው። ኔሬሬ ግልጽ ያለ ራዕይ ነበራቸው ይመስለኛል።
እንዴ ኩምቢ ቮልስዋገን በራሳቸው ይነዱ ነበረ እና የህዝብ ሰው ናቸው። በዛን ጊዜ በ1960ዎቹ በነጻነት ጊዜ ነበሩ። ካውንዳ መሆኑ፣ ኔሬሬ መሆኑ፣ ንክሩማ፣ ሴንጎር እነዚህ politician ኦችን ብቻ አለ states people, statesmen ምን ማለት ነው? ፖለቲካዊ መሆን፣ የፖለቲካ leader መሪ መሆን ስለሚመጣው ምርጫው ነው የሚያስበው። ምርጫ ካለ እንግዲህ አፍሪካ ውስጥ ምርጫ የለም፣ አንዴ ብቻ የሚመረጡ። ለዚህ ነው ፈሪድ ዘካሪያ የሚባለው ሰውዬ አንድ መጽሐፍ ጽፈዋል። Illiberal democracy። Liberal illiberal ምን ማለቱ ነው? በምርጫ ተወዳድረው ይመጣሉ። ከዛ በኋላ አንዴ ከተመረጡ በኋላ ሁለተኛ ምርጫ የሚባል ህዝቡ አያትም። Constitution እንደገና ይጽፋሉ። Term limit የሚባል illiberal democracy ብሎ እና እነኚህ መሪዎች ለአሁኑ ብቻ ለሚመጣው ትውልድ ነበር የሚያስቡት። ለሀገራቸው ብቻ ሳይሆን Pan Africanism፣ ጥቁር ህዝብ በሞላ በአፍሪካና በውጭ በዲያስፖራ ያለው ሁሉ አንድ እንዲሆን። ንክሩማ ሊንከን ዩኒቨርሲቲ ፔንስልቬንያ ነበር የተማረው እና የ Pan African አቀንቃኙ ጋርቪ ጋር ይተዋወቅ ነበረ እና ያንን ይዞ ነው ሄደው እና እነዚህ ተምረው የተመለሱ በሞላ ስለ ነጻነት ታጋይ መሪዎች ሆኑ፣ የፖለቲካ ፓርቲ ሆኑ፣ ታሰሩ። ህዝባቸው ግን ትግሉን ቀጠለ። ነጻነታቸውን ሲያገኙ ወጥተው መሪ ሆኑ። እነኚህ ሰዎች በኋላ በኋላ አንዳንዶቹ በስልጣን ላይ የባለጉ ሄዱ እንጂ እንደነ ኬንያታ ያሉ ለቀቁ። እንዲያውም አንተ ዛምቢያ ዜጋ አይደለም እስኪባሉ ድረስ ለአገራቸው ሞተው ምን ተብሎ ተዋድቀውና እነዚህ ሰዎች ለወደፊቱ ለረዥሙ እንትን ነው፣ statesmen people፣ ራዕይ ያላቸው መሪዎች፣ ለአሁኑ ጠባብ አስተማሪ ሳይሆን ለወደፊቱ የሚያስቡ ናቸውና ያም ደግሞ ሲሆን እኛ ይሄ አገሬ ብቻ ሳይሆን ከሌሎቹ ጋር እንዴት አድርገን እንሰራለን የሚል የዚህ አይነት ፍልስፍና ያላቸው መሪዎች ናቸው። እንዳሁኑ በኃይላቸው እንትን ያሰከራቸው አንድ እንግሊዛዊ ፈላስፋ አስተማሪ ነበረ። አስተማሪም ሳይሆን actually ሰው ነበረ እና ስልጣን ያባልጋል፣ ፍጹም ስልጣን ፍጹም ያባልጋል። Power corrupts, absolute power corrupts absolutely። እና እንደ አሁኑ በአፍሪካ ሀገር የሚታየው ሁኔታ ይሄ ነው። በተለይ በ Francophone አፍሪካ ኩዴታዎች በብዛት የተካሄዱ፣ ድሮ እንግሊዝ ቅኝ ግዛቱ የነበረ አሁን እነሱ ጋር ነው። እና ይሄ በስልጣን የመጣ መንግስት ደግሞ በስልጣን የሚወርደው እንጂ ለህዝብ መልሶ አይሰጥም። እዛ አዙሪት ውስጥ ገብተናል። አፍሪካ እንደ 60ዎቹ ራዕይ ያላቸው እንትኖች ሳይሆኑ አንድ መጽሐፍ ተጽፏል በኬንያዊ። ምንድን ነው የሚለው? "It is our time to eat." እነኚህ ሰዎች በልተው ጠግበዋል እና አሁን የእኛ ጊዜ ነው ለመብላት። አገር እኮ ለማስተዳደርና ለመምራት አይደለም። አስተዳደርና መግዛት ሌላ ነው። እነኚህ ይገዛሉ እንጂ አያስተዳድሩም። Colonial ቅኝ ገዢዎች ይገዛሉ፣ አስተዳድረው አያውቁም። ማስተዳደር ማለት ህዝብ ማገልገል ነው እና "It is our time to eat" አለ። እና በዛ አካባቢ ዋሽንግተን ፖስት ላይ እንዳጋጣሚ በዛን ጊዜ ያነበብኩት ዋሽንግተን ፖስት survey አድርጎ ናይሮቢ ውስጥ ማንን ትመርጣላችሁ ሲባል አሁን ያለው መሪ ነው የምንመርጠው፣ ምክንያቱም እነዚህ በልተው ጠግበዋል። ገና ያልበላውን መርጥ ብናመጣ ደግሞ እሱ የበለጠ ደግሞ ይግጠናል። እዩ እንግዲህ ንቅዘት እንትን ሆነ፣ ህዝብ ላይ አልሆነም እንደ ያውም ምክንያቱም ብልጥ ሆኜ ነው የበላሁት ነው የሚለው።
የሚያሳፍር ነገር አልሆን አለ ነው። ዶክተር ጌታቸው ከትምህርት ቤት ቀጥታ ወደ ሜሪላንድ ዩኒቨርሲቲ ነው ወደ ማስተማር ነው የሄዱት።
አዎን አዎን አዎን
ከማስተማር በተጨማሪ እንደገና ሌላው ትልቁ ስራው እና ረጅም ጊዜውን የሰጡት መጽሐፎ ነው። በኢትዮጵያና በአሜሪካ ታሪካዊ ግንኙነት፣ የዲፕሎማሲያዊ ግንኙነት ላይ ያተኩራል ይሄ መጽሐፎ። እና የኢትዮጵያ ዓለም አቀፍ ግንኙነት ሁልጊዜም ሚዛን የጠበቀ ነው ይባላል። ኢትዮጵያ በቀዝቃዛው ጦርነት ሁለቱንም እንዲሁም የገለልተኛ አገሮች ንቅናቄንም ጭምር ደጋፊ ነበረች። ከዚህ አንጻር ስንመለከተው የኢትዮጵያ የዲፕሎማሲያዊ ግንኙነት መሰረቱ ሚዛን የጠበቀ ነው። ምስራቁም ከምዕራቡም አገሮች ጋር ጥሩ ግንኙነት እንዲኖራት ትፈልጋለች። እንደገና እንዳውም በንጉሱ ጊዜ በ Non-Aligned Movement ኢትዮጵያ ተሳታፊ ነበረች የሚለው አንድ ነጥብ ነው። ሁለተኛው አሜሪካ የኢትዮጵያ መሪዎችን ለማስወገድ በታህሳስ መፈንቅለ መንግስት ሙከራ አድርጋለች ይባላል። ኮሎኔል መንግስቱን ሸኝቶ ኢህአዴግን መቀበል አንደኛው ሌላ ነው። እገሌ CIA ነው ከሚለው አንስቶ ማለት ነው። እንግዲህ አንድ ሰው አሜሪካን ሀገር ከተማረ ወይንም ከአሜሪካ ጋር ጠበቅ ያለ ግንኙነት ካለው CIA ነው የሚባል ውንጀላ አለ። ቅድም እርሶም CIA ነው እባላለሁ ብለው ነበርና ሌላው ሶስተኛው ደግሞ ሌሎች ኢትዮጵያ ስትራቴጂም ሆነ የ resource ጥቅም የላትም። ስለዚህ አሜሪካ ኢትዮጵያ ትኩረቷ ልትሆን አይገባምም፣ መሆንም የለበትም፣ አትችልምም የሚሉ ሰዎችም አሉ። የእርስዎ መጽሐፍ classified ተብለው በኋላ የተከፈቱ ዶክመንቶችን መርምሯል ብዬ ገምታለሁ። ይንገሩን እስቲ መጀመሪያ ስለ መጽሐፉ፣ ከዛ ኢትዮጵያንና የአሜሪካን ግንኙነት በነጥቦች ጋር አያይዘው።
አዎ፣ እንደተባለው ኢትዮጵያ የ Non-Aligned Movement አባል ነች። በ1960 57 58 ባንዶንግ የተከፈተ ነው። በዛን ጊዜ really ብዙ የታወቁ መሪዎች ነበሩ። እነ ናስር፣ ጃንሆይም፣ የመጀመሪያው ብቸኛው አፍሪካ አሜሪካ አውሮፓዊ አገር የማርሻል ቲቶ ዩጎዝላቪያ ነበረች። ሌሎቹ እና ምንድን ነው፣ እኛ በዚህ በቀዝቃዛ ጦርነት ዓለም ለሁለት ጎራ ስለተከፈለ እዚህ ውስጥ አንገባም፣ ከማንኛውም ጋር አንወግንም የሚል ነው ነገሩ። እና እኛም የውጭ ጉዳይ ፖሊሲያችን የእያንዳንዳችን ያንን ያመለካከተና ሚዛኑ የሆነ ነው ብለው ነበረ። እና ያም በጣም በጣም ተቀባይነትና ጥሩ የሆነ ነገር ነበረ። ግን ያንን እንደዛ ለማድረግ፣ ነጻነታቸው እንደዚህ ለማወጅ ጥንካሬ ያስፈልጋቸዋል። ስለዚህ ለይስሙላ non-aligned አሉ እንጂ ሁላቸውም ከአሜሪካ ጋር ወይም ከራሻ ጋር የወገኑ ናቸው። ለምሳሌ አቀንቃኝ ዋና እንደ ኪዩባ ልበል፣ ለምሳሌ ሶቪየት ዩኒየን እጅ ውስጥ ነው ያለችው። ሳውዲ አረቢያን በል በሌላ በኩል አሜሪካ እጅ ነው ያለችው። እና ይሄ ዝም ብሎ የመጫወቻ አሁን እንደ ብሪክስ እንደሚባለው አሁን እንደመጣ ነገር ነው። ምናልባት እሱን ጠቅስ ይሆናል። እና በዛ ውስጥ ነው ያለው። ኢትዮጵያም ሁኔታው አስገድዷት መሆንም አለባት። ጃንሆይ በዚህ በተባበሩ መንግስታት ላይ ንግግር ሲያደርጉ ሁልጊዜ collective security ይላሉ። የጋራ ደህንነት የሚባል ነገር አለ። ከዚህ ከጦርነቱ ከጣሊያን እንትን በኋላ እና የግድ አንድ ላይ መሆን ያስፈልጋል። Collective፣ ምክንያቱም ለመወያየትም ለምንም ሁሉ ፈርጠም ያለ በ United Nations እንደዚህ እንትን ለማድረግ እሱ ነገር ያስፈልገናል እያሉ በዛን ጊዜ እንትን ይሉ ነበረ። ያንኑ ደግሞ በመሰል አሁንም አለ ያ ነገር፣ ግን ያኑ በመሰል በኋላ ደግሞ በ1970ዎች አካባቢ The New International Economic Order NIEO ብለው ፈጠሩ። ምንድን ነው ይህ ዓለም ውስጥ ያለው ስርዓት እኛ ነጻነታችን ከማግኘታችን በፊት የተፈጠረ ነው እና እዛ ውስጥ ተሳትፎ አልነበረም፣ ድምፅም አልነበረም። ቅኝ ግዛቶች ናቸው ይሄን ያሰና መቀየር አለበት እና እኛ ድምፅ እንዲኖር ያስፈልጋል ብለው እንትን ሲሉ ኪሲንጀር ትዝ ይለኛል በዛን ወቅት ይሄ የዓለም ሁኔታ economic ና የፖለቲካ አሰላለፉ ወይም ስርዓቱ system ለእኛ በጅቶናል አትንኩት ይል ነበር። እና non-alignment ም እንግዲህ እዚሁ አንድ ላይ ሆነው እንትን ድምፅ ለመስጠት ነበረ። ግን እውነታው፣ ይቅርታ በእንግሊዝኛ reality ነው።
አዎ
እውነታው ግን ያን ከአንዱ ጋር መሆን ነበረባቸው።
አልነበረም።
ምክንያቱም የኢኮኖሚ አቅም የላቸውም፣ የፖለቲካ አቅም የላቸውም። አገር ግንባታ ያስፈልጋቸዋል፣ በራሳቸው ሊቋቋሙና የግድ ከውጭ እርዳታ ያስፈልጋቸዋል። ዋናው ቁልፍ ግን የእርዳታ ሲሰጥ በምን አይነት ነው? ነጻነታቸውን ወስዶባቸው ነው? አሁን ለምሳሌ ብሪክስ የሚባለው የተቋቋመው የዚህ ዓለም ያለው ስርዓት IMF እና World Bank ሁሉንም በአንድ ጥብቆ ውስጥ ግቡ የሚል ነው። እኛ እንትን የለንም፣ የራሳችን መብት ለማደግም ደግሞ የራሳችን መስመር እንከተል፣ የሌላውን አንከተል። Modernization ነው የሚሉት አይደለም። Modernization በአብዛኛው modernization westernization ተብሎ ነው የሚታየው። Westernization ማለት Americanization ተብሎ እና እኛ የራሳችን ፈለግ እንከተል። ኔሬሬ ቅድም አንስተሻል። ለምሳሌ እኛ ካፒታሊስት አይደለን፣ Western capital ልንከተል አንችልም። እንደ ራሻም ደግሞ እኛ ኮሚኒስትም አይደለንም። We are communitarian፣ የ community ሰዎች ነን እኛ። እና African socialism ሶስተኛ መንገድ እናወጣለን እንትናችን ለእድገታችን ፈለግ ሶስት የራስ ከኛ ህብረተሰብ ጋር የሚጣጣም፣ ከባህላችን ጋር የሚካሄድ፣ በእኛ አመለካከት እንቅረጽ። ያንን የእኛ ነጻነት ደግፋችሁ እርዱን እንጂ የራሳችሁን ቡቶቶ ጉቶቶ ምናምን አምጣችሁ አጫኑብን የሚል ነው። እና ያ እንግዲህ ብዙ እንትን የሚል ነው። ያንን ፈርጠም ማለት አለባቸው።
ብዙ አላስኬደም ሁለቱም።
ፈርጠም ደግሞ የማይሉ ነገር አለባቸው። ምክንያቱም ራሳቸው ቆመው ለመታገል እንኳን መሬት የላቸው። መሬቱ ሸሽቷቸዋል። ህዝቡን እየጨቆኑ ነው። ዴሞክራሲ የሚባል የለም። በጉቦኝነት ሀብታም እየሆኑ ሄደዋል። እና ምን አፍ አለን ብለው ነው እነዚህ የውጭ እነሱም corrupt ናቸው፣ አሜሪካኖችም corrupt ናቸው። ግን ምን አፍ አለን ብለው ነው ሞልቶ የሚናገሩ? እንደነ ኔሬሬ በትንሽ መኪና ቢሄዱ ኖሮ ከህዝቡ ጋር ገብተው፣ በነገሮች ላይ ለመጀመሪያ ጊዜ አንድ ወጣት ልጅ ራሱን ገሎ ዋሽንግተን ቦልቲሞር እዚህ ሀዘን ቤተ ክርስቲያን የአሜሪካንን የኢትዮጵያን አምባሳደር አየሁ እና ዶክተር ስለሺ እና ጠጋ ብዬ ለመጀመሪያ ጊዜ ነው እናንተ ኤምባሲ ሰዎች መጥታችሁ ከህዝብ ጋር ሀዘን ስትመጡ ብዬ አልኩት።
ስለሺ።
መንግስትና ህዝብ ተለያይቷል። መንግስትና ህዝብ አንድ እየሆነ አይደለም። እዚህ አሜሪካ ሀገር ጊዜ ከደርግ ጊዜ ጀምሮ ደርግ የተቃወመ ጠላት ነው፣ ኢያፓ ነው፣ ምን ስም ይወጣል።
እንሄዳለን፣ ወደዛም እንሄዳለን። አሁን
እነዚህ ነገሮች አሉና አሜሪካ ግን ኢትዮጵያን ሁልጊዜ በዚህ በመጀመሪያው ጀነራል መንግስቱ እንትን ጊዜ አምባሳደሩ እንዲያውም ወትውቶ ነበረ፣ የለም ይሄ ነገር አዋጣችሁም፣ ለቀቅ አድርጉት ስርዓቱን። ለምሳሌ የተፈለገውም monarchy ይሁን ግን constitutional monarchy ይሁን እና በዛ አይነት ነበር የተባለውም። እና የሚፈልግ ወጣቱ በኋላ እንግዲህ ያው በርዕዮተ ዓለም ውስጥ ስለነበረ የሚታየው ያ ስለነበረ የዓለም አስተሳሰብ በምስራቅና በምዕራብ በኩል ስለሆነ ያንን ideology ከአገሩ ጋር አላጣጣመውም። እኔ ለምሳሌ ፖለቲካ ውስጥ እንደዚህ ነገር ገብቼ አላውቅም። ምክንያቱም አንደኛ ነገር አይገባኝም። Political science ነው የተማርኩት። ግን ይሄ ርዕዮተ ዓለም የሚባለው ከአገራችን ጋር መሆን አለበት፣ መዋሃድ አለበት፣ ባህላችን ማክበር አለበት፣ ታሪካችን ማክበር አለበት። የሌላ እንትን አምጥተን መደወል የለብንም ሰዎቻችን ላይ የሚል ፍልስፍና ነበረ። Maybe አሁንም በሱ ነው የምቀጥለው። ያ ነገር ነበር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በሜሪላንድና ሞርጋን ስቴት ዩኒቨርሲቲዎች የ political science ና የፍልስፍና መምህሩ ዶክተር ጌታቸው መታፈሪያ ናቸው። ዶክተር ጌታቸው፣ መጽሐፎ ላይ እንደገና እንሂድና ምናልባት የአሜሪካና ኢትዮጵያ ግንኙነት ታሪክ ላይ ወደ ኋላ መለስ ብለን ብንመለከት ጥሩ ይመስለኛል።
እሺ።
ጥሩ document ነው። እሱም ብዙ የማይታወቁ ነገሮች ያሉበት ይመስለኛል እና እሱንም እናንሳ። እንግዲህ ቀድሞ ወደ አሜሪካ ለትምህርት የመጡት ሰዎች የነበራቸው ተሳትፎ ምን ነበረ የሚለውንም አብረው እንዲያነሱ ስለፈለግኩኝ ነው። ምናልባት ቅድም ማርክስ ጋርቪ ያሉ፣ በኋላ የዱቦይስ የአፍሪካውያን አሜሪካውያንና ኢትዮጵያን እንደ አንድ ተስፋ የማየት ነገርም እንግዲህ በዚህ በታሪክ ውስጥ አንዱ ክፍል ይሆናል ብዬ ገምታለሁ።
Okay።
ዶክተር፣ እሱንም እንዲያነሱት ብዬ ነው።
እንግዲህ የኢትዮጵያና የአሜሪካ ግንኙነት እንትን ያለው በነገራችን ላይ ኢትዮጵያ በተለይ ከመካከለኛው ምስራቅና ከአውሮፓ ጋር የቆየ ግንኙነት ነው ያላት። ከ14ኛው መቶ ክፍለ ዘመን ጀምሮ በሃይማኖትም ምክንያት ወደ ሮም የሚሄዱ አሉ። እንዲያውም የመጀመሪያው ኢትዮጵያኖች እንትን እዛ ሮም ኢትዮጵያኖች ብቻ ነበረ ያለው መሰለኝ ቫቲካን ውስጥ ያለው ገዳሙ ጋር። ኢየሩሳሌም ሌላ ነገር ነው። እሱም ደግሞ ታሪክም አለው፣ የቆየ ታሪክ አለው። በዛ በዛ ነው እና በኋላ አንዳንድ አሜሪካኖች ስለ ኢትዮጵያ ያውቁ ነበር። በኋላ የአጼ ምኒልክ የአድዋ ጦር ማሸነፍ በ1896 ያ ቀልባቸውን ሳበ እና እቺን አገር ለማወቅ ፈለጉ። አንደኛ ታሪኳ የቆየ ታሪክ እንዳላት፣ በዛ ላይ ደግሞ የመጀመሪያው ጥቁር አገር ነጭ አገር እንትን ስትል ሁሉም አውሮፓኖቹን ለምሳሌ ሀሳባቸውን ቀይረው ለምሳሌ እንግሊዝ እንበል ጣሊያን ትደግፍ ነበር። ከጦርነቱ በኋላ ግን ኢትዮጵያ መደገፍ ጀመረች እና እንዲያው የነጭና የጥቁር ትግል ተብሎ ነበር የሚታየው እና ኢትዮጵያ ጋር ለማለት ፈለጉ አሜሪካኖች። እና በዛ ላይ የአጼ ምኒልክ ደጋፊ የነበረ አንድ ጥቁር አሜሪካዊ ነበረ እና እሱ ሁልጊዜ አጼ ምኒልክን በጣም ስለሚያከብራቸውና ስለሚወዳቸው ሄዶ ጎበኛቸው ከሚስቱ ጋር። እና ያ ሰውዬ ሀብታም ነው፣ እርሻ አለው፣ በጣም የታወቀ ሀብታም ነው። ፕሬዚዳንቶቹን ሁሉ ያገኝ ነበር እና ሽጉጥ ይዞላቸው ሄደ። እንዲያውም በወርቅ የተለበጠች እና ከአሜሪካ ጋር ግንኙነት ለምን አያደርጉም እያለ አጼ ምኒልክን ነገራቸውና እዚህም ደግሞ አሜሪካኖቹን State Department እየሄደ እቺ ኢትዮጵያ እኮ የምትባለው ለወደፊቱ ትልቅ ቦታ ያላት አገር ትሆናለች በአፍሪካ ውስጥምና ወዳጅነት ማድረግ አለብን ይላሉ። ግን አሜሪካቹ አልተቀበሉትም። ግን አሜሪካን በጣም ይፈልጉ የነበሩ በዛን ጊዜ ሳይንቲስቶች ናቸው። የእርሻ እጽዋት እንትን የሚያጠኑ እነዚህ ሰዎች ለ research ይፈልጓል ነበርና በኋላ ይሄ ሰውዬ በጣም እንትን እያለ ስለ አሜሪካ የሚነግራቸው ነበረ። ሊንከን የሚባል አብርሃም ሊንከን የሚባል ጥቁሮቹን ነጻ ወጣ እንደዚህ እንደዚህ ብሎ ሲነግራቸው አለቀሱ።
አጼ ምኒልክ ይባላል። እና አንተም እኮ ከኔ አትለየም ብሎ ሸሚዝ ሰብስበው አንተም እኮ እንደኔው ጥቁር ነህ እኮ አሉት ይባላል። እና በኋላ በዛ በዛ ምክንያት ኢትዮጵያ የአሜሪካን ቀልብ አገኘች። እና ከዛ actually ኤሊስ የሚባል ነው ይሄ ሰውዬ፣ ስሙ ኤሊስ ነው፣ ጥቁር አሜሪካዊ። ከዛ ማርሴልስ የሚገኝ አንድ ስኪነር የሚባል አሜሪካዊ ደግሞ እንደዚሁ ይለፈልፍ ነበር እየመጣ State Department ኡም፣ በኋላም ደግሞ ሩዝቨልትን ሁሉ አግኝቶ ነበር። ከኢትዮጵያ ግንኙነት የኢኮኖሚና የወዳጅነት ነው የሚባለው፣ ዲፕሎማሲ የለም በዛን ጊዜ ቢደረግ ተባለና እና anyway እሱ እንትኑ ይዞ ሄደ። ያው ሩዝቨልትም ተቀበለ። ከዛ በኋላ ስኪነር አዲስ አበባ ሄዶ ጃንሆይን አገኛቸው። ካምፕ ተሰጠው እዛ ጃንሆይ ግቢ ውስጥ ቤተ መንግስትና ወታደሮቹ እዛ ነበር የሰፈሩት እና ካምፕ ሩዝቨልት ብለው ነበር የሚጠሩት። እና ከስምምነቱ በኋላ አጼ ምኒልክ ለእያንዳንዱ ወታደር ወደ 50 ናቸው መሰለኝ ኒሻ ሰጧቸው፣ ሸለሟቸው። እንዲያውም ዋሽንግተን ውስጥ ኒሻላቸውን እንትን ያሉ show off ማሳያ አድርገው ይንጎራደዱ ነበረ ነው የሚባለው።
ያሳዩ ነበር።
እና በኋላ ፕሬዚዳንት ሩዝቨልት ኢትዮጵያን በጣም ምኒልክን በጣም እንትን ስላሏቸው የመጀመሪያው ሴንት ሉዊስ ሚዙሪ ውስጥ የነበረ fair የሚባል እንትን ነበረ እና የአትክልት አይነቶች የምግብ አይነቶች የሚታዩበትና ያ fair በአሜሪካ ሀገር በጣም የታወቀና ዝናን ያተረፈ ነውና አጼ ምኒልክም ተጋብዘው እንዲመጡ ጋበዛቸው። እሳቸውም ልመጣ እችላለሁ፣ ባለቤቴም መምጣት አለባት፣ ግን ጦር መርከብ ላኩልኝ እና በዛ መጣለሁ ብለው ቃል ገብተው ነበረ። መጨረሻ ላይ ምን እንደሆነ document ኡን ፈልጌ ላገኝ አልቻልኩም። እና በዛ በዛ ምክንያት ነው። ከዛ በኋላ ጃንሆይ አጼ ኃይለ ሥላሴ እንግሊዝ ሀገር ኖሮ ስለነበረ የእንግሊዝን የፖለቲካ ሁኔታ ሁላቸውም ደግሞ ኢትዮጵያን በጣም ስለሚፈልጓት ፈረንሳዮቹም እንግሊዞቹም በአፍሪካ ቅኝ ግዛት የሌላት አሁን ብቅ ብቅ እያለች የመጣችዋን አሜሪካን ወዳጅነት ፈለጉ እና በዛ በዛ እንዲያውም እንግሊዝ አገር ሆነው በሬዲዮ ጥቁር አሜሪካኖችን ሁሉ እንትን ይሉ ነበሩ። እርዱን፣ መታችሁ አገራችሁም እርዱ፣ ነጻነት እናገኛለን እያሉ በሬዲዮ እንትን ይሉ ነበር። እዚህ መጥቶ ጥቁሮቹን አነጋግራለሁ ሲሉ እምቢ ያሏቸው አሜሪካኖቹ። ከዛ እንዲያውም ወደ 20 የሚሆኑ ጥቁር አሜሪካኖች ኒውዮርክ ውስጥ ሰላማዊ ሰልፍ አድርገው ኢትዮጵያ ሄደን እንዋጋለን፣ ለሀገራችን እንዋጋለን ብለው የጣሊያንን ሱቅ ሁሉ በድንጋይ የመቱበት ጊዜ ነበረ። እና በ1920ዎቹ ውስጥ ቀደም ብሎ ኢትዮጵያኖች ተልከው ነበር። እዚህ እንደ ዶክተር መላኩ በያን ኋላ ህንድ ሀገር ነበሩ። ከዛ ወደዚህ ያመጧቸው በወርቁ ጎበና፣ አቶ ወርቁ ጎበና የሚባሉ፣ አቶ በሻሁረድ ሀብተወልድ የሚባሉ ነበሩና በ1927 ዓመተ ምህረት ዘውዱ በያን የወሎ ሰው ነው እና የጃንሆይም ዝምድና አለው በእቴጌ በኩል ሊሆን ይችላል። እና አንድ ጽሁፍ ብርሃንና ሰላም ላይ አወጣ በአማርኛ እና አሜሪካ ሀገር ዘረኛ ነው፣ አድሎ ይደረጋል ምናምን እያሉ ተንትኖ ጻፈ። የአሜሪካ consul እዛ ያለው ያንን በእንግሊዘኛ ገልብጦ ለ State Department ልኮ አሜሪካ ሀገር ኢትዮጵያውያን ሲመጡ በጥሩ ሁኔታ ተቀበሏቸው አደራችሁን ብለው ገልብጠው ላኩላቸው። እና በኋላ እንግዲህ ሶስተኛው አምባሳደር ሆነው የመጡ መጀመሪያ ብላቴን ጌታ ኤፍሬም ተወልደ ብርሃን ነበሩ። ከዛ ራስ ወልደ መድህን፣ ከዛ ራስ እምሩ ነበሩ።
ተወልደ መድህን።
ከዛ ልጅ ይልማ ነበሩ። ከዛ ደጃዝማች ዶክተር ዘውዴ ገብረስላሴ ነበሩ። ዶክተር ዘውዴ ገብረስላሴ በጣም አግኝቻቸው ያጫውቱኝ ነበረ። በዛን ጊዜ እንኳን እኔ ጸጉር እንኳን ለመቆረጥ ያስቸግረኝ ነበር። ዘረኝነቱ እንትን አላለም ነበር። እና ደጃዝማች ናደው ነበሩ፣ በኋላ የኢሉባቦርም ነበሩና እሳቸው ተልከው መጥተው ትልቅ እንትን ይዘው ነው የመጡ፣ delegation ይዘው መጥተው ለነሱ አንድ ኮሎኔል ተመድቦ መጥፎ ነገር እንዳያዩ የተባለ አገር እንዲጎበኙ ሁሉ ተደርጎ የተቀመጡበት ሆቴል ሁሉ በጣም እንትን ይባል ነበረ። እና በዛ በዛ በኩል ነበር እንግዲህ እንትን ያለው። ጃንሆይ በዚህ ምክንያት ወደ ኢትዮጵያ ከጣሊያን ሽንፈት በኋላ ኢትዮጵያኖችን ወደዚህ መላክ ጀመሩ። ምክንያቱም ወጣ ወጣ ያለች አገር እንደሆነች፣ የቅኝ ግዛት እንትን እንደሌላት እና ጥሩ እድገት ያሳየ ስለሆነች ወደዚህ መላክ ጀመሩ። እና በዚያ ነው እንግዲህ አሜሪካም ደግሞ በተለይ በፕሬዚዳንት ኬኔዲ ጊዜ ጥሩ ራዕይ ስለነበረው Peace Corps ም መሰረተ። ኢትዮጵያንም በብዙ መንገድ ረዳ። የኢትዮጵያ ሕዝብ አገልግሎትም አገኘ። ትምህርት ቤቶች ተቋቋሙ፣ ምን ተባሉ እና በዛ በዛ እንግዲህ ኢትዮጵያን ወደዚህ መምጣት ጀምሩ። Peace Corps ኦች መጡ። እነኚህ Peace Corps ኦች ደግሞ really ከህዝቡ ጋር እንትን እያሉ በማስተማር ብቻ በጤናም በእርሻም ውስጥ ገብተው ከሰው ህዝቡ ጋር እንትን ወጣቶች ናቸው ራሳቸውና የዛ ኢትዮጵያን ቀልብ የኔንም ጭምር ሳቡና ወደዚህ መምጣት ተጀመረ። እንግዲህ ያ ነው የነበረው። እና አሜሪካ hegemonic power ትባላለች፣ ማለት ተጽዕኖ ፈጣሪ አገር ነች። እና ይቺ ተጽዕኖ ፈጣሪ አገር በ theory ው አገርን ዓለምን እንትን ታረጋጋለች የሚባል ነው። ጦርነት ሲነሳ ትልካለች ምናምን፣ ችግር ሲመጣ ትልካለች። እና በዛ ምክንያት ኢትዮጵያ ጋር በጣም ተጽዕኖ ማሳየት ፈለገ። ኢትዮጵያን ለምን ፈለገች የሚባለው ከታሪክና ቀደም ብሎ ከመጣው ከሩዝቨልት ጊዜ ጀምሮ ብቻ ሳይሆን ጂኦፖለቲኳ በጣም እንትን እንደሆነ፣ ያ የአፍሪካ ቀንድ ቀይ ባህር የዛ አካባቢ እንትን ስለሆነች፣ አሁን በታሪክ የነበረንንም ባህር አጥተናል። ግን የዛ ሁሉ እንትን ነበረችና ቁልፍ ቦታ ነበረች። ከእስራኤል ጋርም ደግሞ ያላት ታሪካዊ እንትን የዚህ እስልምናው በአፍሪካ ውስጥ የመጀመሪያው እስላሞች የገቡት ኢትዮጵያ ነው። ነብዩ መሐመድ አራተኛ ባለቤት የሚወዷትን ከልጆቿ ጋር ወደዛ ነበር ወደ ኢትዮጵያ የላኩትና ይሄ ሁሉ እንግዲህ ከኢትዮጵያ ተጽዕኖ ፈጣሪ ነበረች እና እሳቸውም ደግሞ አመራራቸው በጣም በጣም ጥሩ የሰከነ ነበረ። ብዙ እንትኖችም ነበራቸው፣ አማካሪዎች ነበራቸው፣ አሜሪካዎቹም እንግሊዞችም ብዙዎች ነገሮች እና ያዳምጣሉ። አጼ ምኒልክም በነገራችን እንደዛ ነገር ነበሩ። በጣም ያዳምጣሉ። ይሄንን የውጭ ቴክኖሎጂ ነው የሚፈልጉት። ምክንያቱም ያደጉትም እስር ቤት ሆነው ቴዎድሮስ ጋር ነበሩ። ቴዎድሮስ ጋር ሆነው ነጮቹ ያሉ፣ ቴዎድሮስ ደግሞ አገር ለመገንባት ነበር የሚፈልጉት። ያ ነገር አጼ ምኒልክም ላይ ተጽዕኖ ፈጥሯል። ጃንሆይም ደግሞ ከሳቸው ስር ያደጉም ስለሆነ ያ በዛ ላይ ደግሞ ትምህርቱም እዛ ሀረር ሲያድጉ አስተማሪዎቻቸው የውጭ ነበሩና ብሩህም ነገር ሰው ነበሩ። መጨረሻ ላይ ታሪክ አበላሹ እንጂ really አባትነት ያላቸው አገር ተከብረው አገራቸው ያስከብሩ ነበረ እና ያ ኢትዮጵያኖች አሜሪካዎችን ቀልብ ሳበ። ኢትዮጵያዎችን ደግሞ ሲመጡ እዚህ really በጣም ጥሩዎች ነበሩ። ከሰዎች ጋር ይግባባሉ። ይሄ ጥቁሮች አይወዱም የሚባለው ዝም ብሎ ነጮች እንትን የፈለሰፉ ነገር ነው እንጂ መላኩ በየን ራሳቸው ሃዋርድ ዩኒቨርሲቲ ሲማሩ ጥቁር ልጅ ሴት ነበር ያገቡትና ልጃቸውንም አይቼ ነበር፣ እንዳጋጣሚ አግኝቼው ነበር።
የዚህ ሳምንት የጨዋታ እንግዳ ዝግጅት የዶክተር ጌታቸው መታፈሪያ ነበር። ጨዋታው አላበቃም። በሚቀጥለው ሳምንት ስንገናኝ
የታህሳስ መፈንቅለ መንግስት ላይ አንዳንድ የሚነሱ ነገሮች አሉ። ቅድምም አንስተውታል። የአሜሪካ አምባሳደር እዛ መፈንቅለ መንግስቱ ይካሄድበት የነበረው ጀኔራል መንግስቱ ንዋይ የነበሩበት ቦታ ታይቷል ነበር ይባላል እና ይሄ ነው አንድም እንግዲህ ፍላጎታቸው ነበር መፈንቅለ መንግስቱ እንዲሳካ የሚል ነገር አላገኙም። እርስዎ document?
እንደዛ ነገር አላገኘሁም። ግን እርግጥ በመፈንቅሉ ጊዜ መንግስቱ ጊዜ የአሜሪካ አውሮፕላኖች ያንዣብቡ እንደነበረ ይሄ የዲፕሎማሲ ነገር ነው። ይህ ማለት አምባሳደሮች ፖለቲካ ሰዎች ናቸውና ሁለቱንም ማነጋገር አለባቸው። የእያንዳንዱንም ደግሞ ፍላጎትም ማጥናት አለባቸው። እንዴት ነው ያውቃሉ።
አሸናፊውንም ማወቅ አለባቸው።
ካነጋገራቸው ብቻ ሳይሆን አንደኛ ታሪካቸው ያውቃሉ። ማን ናቸው እነኚህ ሰዎች? የምናምናቸው ሰዎች ናቸው ወይ? እንዲያውም ገፍቶ ቢመጡ ልረዳቸው እንችላለን ወይ? እና አገኙ ማለት ደገፉ ማለት ማግኘትም አለባቸው ሁለቱንም እንትን እና መማርም አለባቸው። እንግዲህ አሁን በሀገራችን የሚጎለን ይሄ ነገር ነው። Shrewd ዲፕሎማቶች ያስፈልጋሉ። ግራና ቀኙን የሚያነቡና ውስጥ ገብተው ከሩቅማ ሊሆን አይችልም። መስልሻቸው ነው እኮ አምባሳደር መስሏቸው ነው። እንዲያውም reception ላይ wine ኡን ይዞ አይጠጣም፣ ግን አትክልት ጋር ሄዶ ይደፋዋል። ምክንያቱም ካልጠጣ ደግሞ አይታመንም እና የጠጣ ይመስላል፣ ይጫወታል። የዚህ training ያስፈልጋል። ለዚህ አሁን እዚህ የአሰብ ምናምን የሚባለው ሁሉ እኮ ይሄ ነገር እኮ አይነገርም። መሪ ንግግሩ መቆጠብ አለበት።
ብዙ የሚናገር ሳይሆን ብዙ የሚሰማ መሆን አለበት እና እነዚህ training ኦች አሉ።
አምባሳደሩ እዛ መገኘት የሚገርም አይደለም።
ለእኔ አይገርመኝም። ምክንያቱም እንትን ሊሰጣቸው ምክንያቱም has to be እዛ መኖር አለበት። እንዴ እኔም ብሆን አገሬን በወክል ኖሮ እንደዛ ነው የማደርገው። ቤቴ አገሬ ያለው መንግስቴን ምን ብዬ ነው የማክረው? ሁሉን እኮ picture ሁሉም ስዕል መሳል አለብኝ እና መጨረሻ recommendation ይሰጣለሁ። ታየ ማለት ተፈጸመ ማለት አይደለም።
አይደለም።
አሁን አካባቢያችን ሰላም አለ ወይ? እንደማየው ከእውቀቴም በኩል እንደማመዛዝነው ኢትዮጵያ ለጎረቤቶቿ አስጊ ሆናለች። በዚህ ጦርነት ምክንያት ሰው ይወጣል። ዩክሬን 30 ሚሊዮን ገደማ እንደዚህ የሚሆኑ 40 ሚሊዮን የሚሆኑ 1 ሚሊዮን ተፈናቃይ መፈናቀል ሳይሆን refugee ወደ ውጭ ሀገር ይወጣል ሲባል አሁን 6 ሚሊዮን አለ። ሱዳን ጎረቤታችን በዚች 8 ወር በዚህ ገደማ ወደ 2-3 ሚሊዮን እንትን ብሏል። ስታሰዩ ችግር ኢትዮጵያ ውስጥ ቢመጣ ስታሰዩ ከ120 ሚሊዮን ህዝብ ወደ 18 ሚሊዮን ሰው ይወጣል። ያ ማለት ጎረቤት አገርን ያስጨንቃል። ችግረኞች ናቸው እነሱ። አካባቢውን እንትን ይላል። የውሃ ራት ሆነው ይቀራሉ። የአንበሳ ራት ሆነው ይሄ ሰላም የለም። እዛ ላለው ቀርቶ እኔንም ሰላም ይነሳኛል። የኔ ህዝብ እንደዛ መሆን ይቅርታ ስሜታዊ ሆንኩ። እና ኢትዮጵያ 120 ሚሊዮን ህዝብ በታሪክ የነበራት ወደብ አጥታለች። በሁለት መሪዎች እኔ በልጥ እኔ በልጥ በማለት እንጂ ኤርትራ የምትባል ሀገር የኢትዮጵያ በኢኮኖሚም በስነ ልቦናም በጂኦፖለቲካም አንድ ነው። ሁለት መንግስት ቢሆኑም ደግሞ የግድ የተሳሰሩ ናቸው። የኢትዮጵያ ሁኔታ ኤርትራዎቹ ይመለከታል። የኤርትራም ችግር እኛን ኢትዮጵያን ይመለከታል። በተለይ አሁን በቅርቡ ባህር ያስፈልገናል የሚባለው እርግጥ 120 ሚሊዮን ባህር ያስፈልገዋል። እንደዚህ ወጥቶ በመናገርም አይደለም። ያ ለጎረቤት አገር ጠንቅ ይሆናል። የወታደር ትርኢት ማሳየት security dilemma የሚባል አለ። የአንቺ ወታደርሽን ማሳየት ራስሽን መፈርጠሙ የምታሳይ ለራስሽ security ሊሆን ይችላል፣ ለሌላው ግን insecurity ያመጣል፣ ስጋት ይሆናል። ለእኔ ነው የሚዘጋጀው ይላል። በቀዝቃዛው ጦርነት ጊዜ በምስራቅና በምዕራብ በዛ ነው security dilemma የሚባለው። እና አሜሪካ አንዴ ብቻ ሳይሆን ዓለምን የምታወድመው ሁለት ሶስቴ የማውደም እንትን አላት። ራሻም እንደዚሁ እና በፉክክር እና ለአካባቢው ይህ ስጋት ይሆናል።
እነዚህንና ሌሎች ጨዋታዎቻቸውን ይዘን እንቀርባለን። ለአሁኑ ለመሰናበቻችን ይህንን ሙዚቃ መርጠንላችኋል። ሸገር 102.1 የእናንተው ራዲዮ።